በዚያን ጊዜ የኃይሌ ፊዳ በሕይወት መኖር መንግስትን ያሰጋ ነበር።
መቼ ነው የሞተው ኃይሌ ፊዳ?
በሐምሌ 1971 ነው።
ማን ነው የገደለው?
እኔ ምን አውቃለሁ። አስክሬኑ ከቀድሞ የራስ አስራተ ካሳ ግቢ ነው ተቆፍሮ የወጣው። እዚያ ነው የተገኘው።
ኃይሌ?
አሁን ኃይሌ ፊዳ።
እዚያ ምን ሲሰራ?
እዚያ ነው አስክሬኑ የተገኘው።
እኔ አላውቅም።
መሞቱንም አያውቁም? እሱንም እዚህ ከመጡ ነው የሰሙት።
መኢሶኖች እኮ ጥለውን ሄደዋል። የሶማሊያ ጥቃት አይሎ ሲመጣ የሻዕቢያዎች ጎራ ስለጠነከረ ከዚህ ከደከመ መንግስት ጋር ምን እንሰራለን ብለው አይደል እንዴ ጥለው የነጎዱት? በእነሱ ሐሳብ እኛ በመዳከማችን ወደፊት ከእኛ ጋር በመቀጠል የስልጣን ጥማታቸውን የሚያረኩበትን መንገድ ስለማይኖር ልዩ ልዩ ምክንያት ሲያቀርቡ ቆይተው በመጨረሻ ፈርጥጠዋል፣ ሄደዋል። በዚህን ጊዜ እነ መስፍን ካሱ ወደ ሲዳሞ፣ እነ ኃይሌ ፊዳ ወደ ወለጋ ሲሄዱ ገበሬ ነው አግኝቶ መንገድ ላይ ከሰከሳቸው።
እዚያ ነው የተገደሉት ዶክተር ንግስት አዳነስ?
በሙሉ። እሷም ሁሉም።
ከአስራተ ካሳ ግቢ እኮ ነው ሬሳቸው ተቆፍሮ የወጣው።
የአስራተ ግቢ የመድኃኒት ግምጃ ቤት ነው እኮ። እዚያ ግቢ ምን ሊያደርጉ ይሄዳሉ? ጤና ጥበቃ ሚኒስቴር ከውጭ ሀገር የሚያመጣቸው መድኃኒቶች ለማስቀመጫ ጠይቆ ተሰጥቶት ለዚህ እንደሚገለገልበት ነው የማውቀው። ሰው አይኖርበት ምን የለበት።
እላይ ኢየሱስ ቤተ ክርስቲያን አጠገብ ያለውን ነው እኮ ምሎት።
አንድ አይደለም እንዴ? የአስራተ ካሳ ቤቱን እኔ ቦታው የት እንደሆነ አላውቅም። እኔም ማውቀው የአስራተ ካሳ ቤት ለመድኃኒት ግምጃ ቤትነት ተጠይቆ መፈቀዱን ነው። አሁንም ሄደሽ መጠየቅ እኮ ትችያለሽ።
እንዴ ኧረ እኔ ሰፈሬ ነው፣ በደንብ አውቀዋለሁ። እንዴ ሬሳቸው ከዛ ወጥቷል። የአቡነ ቴዎፍሎስም የነ ኃይሌ ፊዳ፣ የዶክተር ንግስት፣ የነ ደጃዝማች ሀረጎት፣ የደጃዝማች ካሳ ወልደ
የለ የለም የለም የለም፣ ግድ የለም እሱን ተይው። አንቺ በግምትሽ ኃይሌ ፊዳን እዚያ ምን ይወስደዋል? የእሱን አጽም እዚያ ምን ይወስደዋል?
ታስሮ ነዋ። የአቡነ ቴዎፍሎስም የሉም፣ ቆይ የእነሱም የሉም፣ የሌሎቹም።
የአስራተ ካሳ ቤት እኮ ማሰሪያ ነው እንዴ?
አዎን።
ስንት ግቢ ነው ያላቸው?
እላይ በግብፅ ኤምባሲ አድርገው ወደ ኢየሱስ ቤተ ክርስቲያን ዳገቱን ከወጡ በኋላ የኦኤ ዋና ጸሐፊ መኖሪያ የነበረው አጠገብ የሚገኝ ትልቅ ቤት ነው። የአቡነ ቴዎፍሎስ እንዲያውም በጥቁር የተክህኖ ልብሳቸውን አድርገውት በነበረው ነጠላ ጫማ ተለይቶ ይሄ ሁሉ ተገኝቶ ነው ወጥቶ የተቀበረው።
የራስ አስራተ ቤት ለዚህ ተግባር መዋሉን አሁን ገና ካንቺ አንደበት መስማቴ ነው። ወህኒ ቤት አለን። ወህኒ ቤት እኮ አለ፣ ማሰሪያ አለ። እዚያ የሚካሄድበት ምክንያቱ አይገባኝም። የአስራተ ቤት ለጤና ጥበቃ እንዲሰጥ ዶክተር ተፈራ ወንዴ ነው የጠየቀው። እንደዛ ነው። ለዚህ መዋሉ ነው ትዝ የሚለኝ። ኃይሌ ብቻ ነው ወይስ ሌሎቹ ነው?
ሌሎቹም ቅድም ስማቸውን ልጠቅስሎት የሞከርኩት ሰዎች ናቸው።
እንግዲህ ይህንን ሊያውቅ የሚችለው ተስፋዬ ወልደ ስላሴ ነው።
እርስዎ የሚያውቁት ኃይሌ ፊዳ በገበሬዎች መገደሉ?
አዎን፣ መኢሶኖች አልኩሽ እኮ ተያይዘው ጠፉ። ሰው እንዲያውቅና እንዲይዛቸው ስማቸውንና ፎቶግራፋቸውን መበተን ያስፈልጋል ተባለ። ተበተነ። በየሄዱበት አቅጣጫ ያሉ ገበሬዎች በየቦታው ያዟቸው፣ እንከላከላለን እያሉ ሲፍጨረጨሩ ገደሏቸው፣ ተገደሉ። ገበሬ ነው ከስክሶ የገደላቸው። እንደዛ ተብሎ ነው የተነገረኝ። ጠረፍ ድረስ የደረሱም ነበሩ። ለምሳሌ ዳንኤል በወለጋ በኩል ከነ ኃይሌ ጋር ነው የሄደው። በሲዳሞ በኩል ደግሞ እነ ተረፈ እነ መስፍን ካሱ ናቸው የሄዱት። የአመራር አካሎቹ ሁሉም አልተሰወሩም። እነ ዶክተር ወርቁ፣ ዶክተር አለሙ አበበ፣ ዶክተር ያየር አድቅጣውና ሌሎችም የሰፓ አባላት ሆነው ከኛ ጋር እስከ መጨረሻው ዘልቀዋል። እኔ እስከማስታውሰው ድረስ ከመኢሶን የሄዱት ኃይሌ ፊዳ፣ ከበደ መንገሻ፣ ዳንኤል ታደሰ፣ መስፍን ካሱና ንግስት ናቸው። ንግስት አዳነ።
ይዋሹታል ማለት ነው እነ ተስፋዬ ወልደ ስላሴ።
እነ ኃይሌ ፊዳ ብዙ ጠላት እንዳላቸው መዘንጋት የለብሽም። አንደኛ የምዕራቡ ኢላማ ናቸው። ይህንን የሶሻሊዝምን ጣጣና አብሮት የመጣውን ነገር ሁሉ ያመጡ እነሱ ናቸው የተባሉ የሚጠላቸው ሞልቷል። ኢህአፓው ጠላታቸው ነው። ከእኛም መሃል ቢሆን ስልሽ እነ ሽመልስም፣ ሽመልስ ማዘንጊያ፣ እነ አለሙ አበበ፣ እነዚህ Gang of Four የሚባሉት ሁሉ በእውነቱ የሰሩትም ስራ አስቀያሚ ነው። ሌላው ግልጽ ነው። የሶማሊያን ወረራ ፈርተው ነው የፈረጠጡት፣ የሸሹት። ጥለውን እኮ ነው የሄዱት። መኢሶንና ኢህአፓ የተለያዩ ናቸው። በጣም ኢህአፓዎቹ ለሚያምኑበት ነገር ተዋጊዎች ናቸው፣ ለዓላማቸው ይሞታሉ። መኢሶኖች ደግሞ የፖለቲካ ሰዎች ነን ይላሉ እንጂ የትግል ስሜታቸው ደካማ ነው። ግምጋሜያቸው ከመጀመሪያውም ቢሆን ትክክል አልነበረም። በጣም የተማሩ ብዙ ያነበቡ ምሁራን አሉባቸው። ለምሳሌ እኔ ለኃይሌ ፊዳ ትልቅ አክብሮት አለኝ። ይሄ ምንም ጥያቄ የለውም። የሰከነ ያነበበ ጥሩ ማርክሲስት ነበረ። ጥሩ ጭንቅላት ያለው በጽሁፍስ ብትዩ፣ በንግግር ቢባል ጥሩ የፓርቲው ምሰሶ ነበር። በሁሉም መንገድ እንከን የማይወጣለት ከድርን ያየሽው እንደሆነ በኢኮኖሚክስ ዶክትሬት አለው። የኢሉባቡር ልጅ ነው። አብዮቱ በፈነዳ ጊዜ ሱዳን ካርቱም ዩኒቨርሲቲ ያስተምር ነበረ። ሱዳን የነበሩትን ሰዎች ያሰባሰበ እሱ ነው። ጣጣ ማያበዛ ተግባቢና ጥሩ ኮሚኒስት ነበረ። ሰናይ ልኬም እንደዚሁ ነበረ። እነኚህ ሁሉ በጣም በቅርብ ከማውቃቸው የምወዳቸውና የማከብራቸው ሰዎች ነበሩ። ለወደፊቱ ለአብዮቱ መጎልበት አለኝታ የሚሆኑ ናቸው ብዬ እተማመን ነበር። ኃይሌ በሌሎቹ የተዋጠና የተወሰደ ይመስለኛል። ከመካከላቸው notorious የሆኑና ስልጣን የጠማቸው በጣም ከላቦች ደግሞ ነበሩባቸው። ቀንድ የሚነክሱ ችኩሎች አብረዋቸው ነበሩ። አሁን ይሄ ዳንኤል ቅዥቅዥ ያለ ነው፣ ቀዥቃዣ። ከበደ እንደዚሁ ነው። ተረፈ እንደዚሁ ነው። ሴትየዋ የለየላት እብድ ናት። እቺ ንግስት አዳነ የምትባለው ቢንያም አዳነ የሚባለው የኢህአፓ አባል ወንድሟን ከቢሮ ጎትታ አውጥታ አስገደለች እኮ ነች። የገዛ ወንድሟን አስገድላለች። ታዲያ እቺ ጤነኛ ነች? ልጁ ግብርና ሚኒስቴር ነበር የሚሰራው። እኔ ራሴን ልትገለኝ ነበር። ወደ ኋላ ላይ መኢሶን ቀኝ መንገደኛ እየተባለ በድርጅት ውስጥ በስነ ጽሁፍ መወራወር ተጀምሮ ነበር። እኔ ታዲያ በጋራ ሰብስቤ እንዲሁ በደፈናው እረፉ፣ የለም እገሌ እገሌ ሳልል ተዉ በማለት አነጋግሬያቸው ነበረ። ኃይሌ ፊዳ እዚያ ውስጥ መገኘቱ በጣም የሚያሳዝን ነው። ሶማሌ በወረረን ጊዜ እንዴት ጥለውን ይሄዳሉ በማለት የህዝቡ ኢላማ መሆናቸው አልቀረም። በየገጠሩ እየተመቱ ነው የወደቁት። ገበሬ ነው የከሰከሳቸው፣ ገበሬ ነው የጨፈጨፋቸው። እኔም ማውቀው ይሄንን ነው። አስራተ ካሳ ቤት ለምንና እንዴት እንደተወሰደው አላውቅም። ለመጀመሪያ ጊዜ አሁን ገና ካንቺ መስማቴ ነው። ይህም በማለት ነው
ይህም በማለት ነበረ እንግዲህ።
አዎ ስሜታቸው ሊታየኛል እንዴት እንደሚደበድቡ እንደሚቆጡ ሁሉ።